አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን።
ሰላም ሰላም ያስኔ ቀቀዋ ቤተሰቦች፣ እንግዲህ መጥተናል መጥተናል። ፉፉ አዲስ ዜና እና አዲስ ድራማ ይዞልን መጥቷል ማለት ነው። ምንድን ነው ህዝቡን የምታምሱት ማለት ነው? ፉፉና ፍቅር ማለት ነው። እና የተንቢስ ምን አይነት ድራማ ነው ተጽፎ ተሰጥቶሽ ህዝቡን እያተረማመሽ ያለሽው ማለት ነው? እና ማለትም እኔ ግራ ገብቶኛል። የእውነት የአስኔ ቤተሰቦች ጭንቅላቴ ተወሳስቧል። ፉፉ እውነቱ ነው ብላችሁ ታምናላችሁ ወይስ እንደተለመደ ድራማ ነው ትላላችሁ? ማለት ፍቅር ልጅ አላት የእውነት የውሸት? እኔ እንጃ። Comment ላይ እስቲ አስቀምጡልኝ። እኔ ምንም ላምን አልቻልኩም። ለቅሶው ራሱ fake ነው የእውነት። አሁን እኮ ገና ለፉፉ ልናለቅስ ነው እና ለቅሶው ራሱ fake ነው። ምንም እውነት የሚመስለኝ እኔ ማለትም በቃ ምን መናገር እንዳለብኝ አላውቅም። እውነት አይደለም። በቃ ልጅ የሚባል ጨዋታ የለም። እኔ የሆነ ነገር አለ። ሰሞኑ ሚዲያ ቀዝቅዟል። ለምለም የመጣችበት አመጣጥ ማለት ነው። እኔ እንጃ፣ እኔ አላማረኝም። ይህ ነገር የሆነ ነገር አለ ወይ ፍቅር ቻናሏ ልሸጥ ፈልጋለች። 15 ቀን ድረስ ተሽጧል ሊሆን ይችላል፣ አላውቅም። እና የሆነ የተወዛገበ ነገር አለ። የአስኒ ቤተሰቦች በተለይ መዳም ቅመሞች የእውነት ራሳችሁን አታሳምሙ፣ አርፋችሁ ስራችሁ ስሩ። YouTuber ከሆናችሁ ደግሞ ያው ቦጭቁ ማለት ነው። YouTuber ካልሆናችሁ ደግሞ የመዳብ ስራ አርፋችሁ ስሩ ነው የምለው። እና እንግዲህ 2 ቀን live ገባች ለምለም የተንቢ። ዛሬ ደግሞ እንግዲህ ፉፉ አዲስ ዜና በለቅሶ ታጅቦ የሆነ ውሸት ነው የእውነት። ምክንያቱም መጀመሪያ ፍቅር ሀብ ላይ የጀመረችው ከአብርሽ ጋር ነው ሚዲያ የመጣችው ማለት ነው። ከዛ በኋላ ነው ፉፉ የመጣው እና 1 አመት ከ6 ወሯ ነው አለ። እንዴት 1 አመት ከ6 ወር ልጅ ይኖራታል ፍቅር? ሲጀምር ልጅቷ ራሱ ፍቅር ራሱ እኮ ልጅ ናት። ማለትም እስቲ የበፊት የመጀመሪያ ከአብርሽ ጋር የሰሩት ቪዲዮን እዩት ማለት ነው። ማለትም ማመሳከር የሚባል ነገር አለ። አሁን እኔ comment ላይ ጽፌ ያለው በጣም አሳዘነኝ፣ ወንድ ልጅ ማልቀስ የለበትም ብዬ ኮምብቻለሁ። ግን ቪዲዮውን አውጥቼ ሳወርደው ሳየው እውነት ሊመስለኝ አልቻለም። እናንተ ምን ትላላችሁ? እውነት ፉፉና ፍቅር ልጅ ያላቸው ብላችሁ ታስባላችሁ? እና ልጅ እያላቸው ነው ከአብርሽ እንደዛ ስትሆን የነበረው? ሲጀምር ልጅቷ ልጅ እኮ ናት። የሆነ case አለ። የእውነት እኔ የጠረጠርኩት ነገር አለ። እሱ ነገር አላውቅም። እንትና ላይ ማናት ሄለን ላይ ሊነሱባት ፈልገው ሳይሆን አይቀርም። አሁን ሄለን ላይ ማለትም አሁን ቅድም ያወራችው ምንድን ነው ለምለም ተንቢ ሄለን ሶስት ልጆችን ሶስት ጊዜ አስወርዳለች ብላ ከነስሟ ነው የጠራችው ማለት ነው። እና አላቅም የእውነት። እነ ብሩኬ ኢንስታግራማቸው ላይ አሽሙር ምናምን ነገር በወንድ ልጅ አሽሙር አያምርም አለች ለምለም የተንቢና በአሽሙር እየሰደቧት ነው ብሩኬና አብርሽ ማለት ነው። እና ሀይሚም ጽፋለች ማለትም የሆነ አልተወዘጋገበባቸው። እስቲ የነገው ቀን ደግሞ ምን ይዞልን እንደሚመጣ አላውቅም። የዛሬዋ ቀን ግን ተወዛገብን ማለትም በቃ ሪፖርት ማቅረብ አልቻልም። የሆነ ጭንቅላቴ ወዲህ ወዲያ እያለብኝ ነው ማለት ነው። ያስኔ ቀቃው ቤተሰቦች ማለት ፉፉና ፍቅር ልጅ ያላቸው ደግሜ ደጋግሜ ነው የምጠይቃቸው እና ያላቸው አይመስለኝም። ውሸት ነው የእውነት። ሚዲያን እኔ ካሁን በኋላ ማንንም አላምንም። የእውነት ሁሉም fake ነው፣ ድራማ ነው። ሽንኩርት ምናምን ተቀብቶ ከሆነስ ማለት ይሄ ቪክስ የሚባለው የሚያቃጥለው ሜካፕ ማለት ነው። ምክንያቱም ስራቸው ነው፣ ለብር ብለው ነው የሚያለቅሱት። ፉፉ ደግሞ ወላሂ ያለ ወላሂ ብሎ መዋሸት አለ። እኔ አላቅም፣ እኔ ግራ ገባኝ። እና እነ ብሩኬ ደግሞ እዛ ጋር ደግሞ ሌላ ጸብ ነው። እስቲ ስለ ብሩኬ ደግሞ እመለስበታለሁ፣ ስለ ሀይሚና ስለ ብሩኬ ብቻ። ለምለም የምትናገራቸው ቃላቶች ይከብዳሉ በጣም የእውነት። የመዳብ ቅመም በጣም እየተሸወድን ነው። አላቅም ብቻ ግራ ገባኝና ያላየነው ነገር ላይ ደግሞ መፍረድ ከባድ ነው አይደለም። ለምለም የተንቢ ተናገረች ብዬ ደግሞ እኔም ለሄለን ዩቱብ መሳደብም መናገርም አልችልም። ምክንያቱም ያላየሁት ነገር ላይ መፍረድ አልችልም ማለት ነው። እና እናንተ ምን ትላላችሁ?
አዲስ YouTuber ኦች ለምንድን ነው እርስ በራሳችን ደግሞ ማንበረታታው? ለምንድን ነው comment ማትጽፉ? እናንተ ራሱ እኮ አሁን አዳዲስ ጀማሪዎች ማለት ነው። Comment ይጻፍላችኋል፣ ገብታችሁ comment አትጽፉም። አስተያየት ይሰጣችኋል፣ አስተያየት መጥታችሁ አትጽፉም። ለምንድን ነው አዳዲስን ለምሳሌ እንደኔ አይነቶቹ ማለት ነው ለምንድን ነው አይታችሁ የምታልፉት? ለምን አንበረታታም ማለት ነው? ግዴታ famous መሆን አለብን? ግዴታ እንዳለችው ለምለም የተንቢ ራቁት ፎቶ መነሳት አለብን አልጋ ላይ ምናምን፣ ወይም የሰዎች ሃይማኖት የሰዎችን ዘር መስደብ አለብን ማለት ነው? ምን አለበት እኛን ብታበረታቱ ማለት ነው? ምን አለበት እኛ ቢከፈለን? እኛስ የሰው ቤት አይደል እንደምንሰራው? ለምንድን ነው የምትመቀኙብን ማለት ነው? እናንተ አሁን አትከፍሉበትም። Share ብታረጉ comment ብትጽፉልኝ እኔ እጠቀማለሁ። ገብቷችኋል አይደለም? ስለዚህ ምን ችግር አለው እርስ በርሳችን ብንደጋግፍ? አያችኋ ምን እንደተባለ፣ ለምለም ምን እንዳለች። እናንተ ለእነሱ ጊዜ ማሳለፊያ ናችሁ። እናንተ በጭራሽ አያዩዋችሁም፣ ዞር ብሎ አያዩም። በቃ አንድ ጊዜ ቪዲዮ ይፖስታሉ፣ ወደ life ኣቸው ነው። ስለዚህ እርስ በራሳችሁ ተደጋገፉ፣ share ተደራረጉ፣ comment ተሰጣጡ። አንዳንዶቻችሁ ደግሞ በጣም እንዲሁ የመዳብ ቅመም ሆናችሁ ራሱ share ብትደራረጉ የእውነት እኔ በበፊት ቻናሌ ላይ በጣም ብዙዎችን ነበር share ማድረገው፣ group ነበረ ምናምን ነገር ማለት ነው። እና አሁን ላይ ያለ YouTuber ደግሞ ተጨካክኗል። ቢያንስ YouTube የሌላችሁ እህቶች እያያችሁት ቪዲዮዬን አትለፉ። እናንተ comment በጻፋችሁ ቁጥር፣ like ባረጋችሁ ቁጥር ያው የ YouTube AdSense ለእኔ ምንድነው ዋጋ ይሰጠኛል ማለት ነው። ስለዚህ እላችኋለሁ እንግዲህ የፉፉና የፍቅር ጨዋታ እስቲ ነገ ደግሞ የለምለም የተንቢ ምን ይዛ እንደምትመጣ አላውቅም። እቺ መልካም ተብዬ ደግሞ ነቀርሳ ማለት ነው። እኔ እሷ ልጅ እንዴት እንደምጠላት ከምር በጣም ነው የምታስጠላኝ። የሆነች ወረኛ ነገር አንዴ በሃይማኖት ትገባለች፣ አንዴ በዘር ትገባለች፣ አንዴ በነ አብረሽ በነ ሀይሚ በሁሉም ቦታ በቃ አለሁ የሆነ የለምለም እግር አጣቢ ማለት ነው። በጣም ታሽቃብጫለሽ። በሰላምሽ ነው ሲጀምር የራስሽ idea፣ አንቺ የራስሽ idea ያለሽ እንዲህ ሁሌ ስለነ አብርሽ ስለነ የተንቢ ነው የምታወሩ። ሌላ የምታወሩ ነገር እኮ የለም። ሌላ idea ምናምን ነገር እኮ ከጭንቅላትሽ። ለምለም ደግሞ እስቲ አንዳንዴ መልካምን በለመደው አፍሽን ማለት ነው መልካምን እስቲ አስለምጃት። በራስሽ idea ነይ። ሁሌ በሰዎች idea፣ ሁሌ የሰው ፎቶ ለጥፈሽ profile ሽ ራስ እኮ የለምለም ነው። ከለምለም ትከሻ ወረድ በይ እንጂ። በጣም ብዙ idea እኮ አሉ ኢትዮጵያ ውስጥ። አንቺ ታዋቂ አይደለሽ እንዴ? በጣም famous አይደለሽ? አንቺ ራሱ ሲጀምር ማን ሰው ታቀርቢያለሽ? በመጀመሪያ ራስሽን መመልከት አለብሽ። መጀመሪያ ሰዎች ላይ ከመፍረድሽ በፊት ማለት ነው። እኔ ማን ነኝ ማለት መቻል አለብሽ። አንቺ ስልክ ሲደወልልሽ አንዴ ቡታጀራ ነኝ፣ አንዴ አዲስ አበባ ነኝ፣ በእናትሽ አበረታችኝ እና YouTube AdSense አስቸግሮኝ ነበር፣ ተባበሪኝ፣ አስተካክል። አይ እኔ አይመቸኝም ቡታጀራ ነኝ። እንደዚያ ያለው ማን ነው? ፉፉ ነው ወይስ አብርሽ ነው ወይስ ብሩኬ ነው? እንደዚያ ያለችው ማናት? መልካም ስምና ምንድን ነው ከበስተኋላ አሉ። መጀመሪያ የራስሽን ክፋት ብታወሪ ደስ ይለኛል። አሊያም ግን ስለ ልጆቹ share አያረጉም፣ አያበረታቱም፣ አብራቸው ቪዲዮ ሊሰራ አይፈልጉም ላልሽው ነገር አንደኛዋ አንቺ ነሽ ማለት ነው። አረብ ሀገር አይተሸዋል፣ ስደት አይተሸዋል። ከስደት ነው የመጣሁት፣ እባክሽ እርጂኝ፣ ዩቱቤ እየተበላሸብኝ ነው። አንድ ቀን እንገናኝና አይ እኔ ከሰው መገናኘት አልፈልግም። አንቺ ማን ስለሆንሽ ነው ከሰው ማትገናኙ? አንቺ ምንድን ነሽ ማለት ነው? አንቺ የያሹ YouTube account እኔም ይዤዋለሁ ማለት ነው። እና መጀመሪያ እኔ ማን ነኝ? እኔ ሰዎችን እረዳለሁ፣ ሰዎችን አግዛለሁ፣ እህቶቼን አበረታታለሁ፣ share አረጋለሁ። ለምለም የተንቢ ራሱ ማለት ነው የቡታጅራ ልጆች ብቻ ነው የምታበረታችሁ። By the way የአረብ ሀገር ሴቶች ላይ አታበረታችም። እና የሆነ ነገር famous የሆኑ ሴቶች ምናምን እና ደግሞ ለስምሽ ለምለም ጎበዝ ናት፣ ጥሩ ሰው ናት እንዲባል ነው አንዳንድ ሴቶችን እያመጣሽ እንትን የምትይው። እሱም ዘመዶችሽ፣ የሀገርሽ ልጆች፣ የቡታጅራ ማለት ነው፣ የአጎት ልጅ፣ የአክስት ልጅ። ከዚያ ውጪ ሰውን አታበረታችም። ለምሳሌ እኛን share አታረጊልንም፣ የእኛ የመዳብ ቅመሞች ማለት ነው። እና እያንዳንዳችሁ ሁላችሁም ችግር አለባችሁ ማለት ነው። እኔ ግን መች ነው famous ሆኜ ለሰዎች share ማደርገው ትላላችሁ።
እና ቪዲዮ አይታችሁ ከተመቻችሁ share፣ like ማድረጋችሁ እንዳትረሱ። ነገ ይቀጥላል፣ እንፈተፍታለን። አጀንዳ ብቻ ይምጣለን፣ እኛ እንሸቅላለን። ብቻ bye።